من أسباب انشراح الصدر ልባችን ሰፊ እንዲሆን እኮ ከምክንያቶች ውስጥ التوحيد ተውሒድ ይገኝበታል። فإنه يوسع الصدر ይህ ተውሒድ እኮ ቀልብን ያሰፋል። حتى يكون أوسع من الدنيا وما فيها ዱንያና በዱንያ ውስጥ ካሉ ነገራቶች የበለጠ ሰፊ እስኪያደርግ ድረስ። ولا حياة لمشرك وملحد ለአጋሪዎችና አላህ የለም ለሚሉ ሰዎች ሕይወት የላቸውም። يقول سبحانه وتعالى አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ومن أعرض عن ذكري እኔን ከማስታወስ ያገለለ ሰው فإن له معيشة ضنكا ለዚህ ሰው ጠባብ ሕይወት እኮ ይኖረዋል። ونحشره يوم القيامة أعمى የውመል ቅያማም እውር አድርገን እንቀሰቅሰዋለን ይላል። وقال سبحانه አላህ ስብሓነሁ ወተዓላ እንዲህ ይላል፣ فمن يرد الله أن يهديه يشرح صدره للإسلام አላህ እኮ ሊመራው የፈለገለትን ሰው يشرح صدره ልቡን ያሰፋለታል للإسلام ለእስልምና። وقال سبحانه አላህ ስብሓነሁ ወተዓላ እንዲህ ይላል፣ أفمن شرح الله صدره للإسلام አላህ እኮ ልቡን ለእስልምና ሰፊ ያደረገለት ሰው فهو على نور من ربه ይህ ሰው እኮ ከጌታው በሆነ ብርሃን ውስጥ ነው። وتوعد الله أعداءه بضيق الصدر ልባቸውን በማጥበብ አላህ ስብሓነሁ ወተዓላ ቃልም ገባ። والرهبة والخوف والقلق በመጨናነቅና በፍርሃት እንዲሁም በመደናገር ውስጥ እንዲኖሩ አላህ ቃል ገባ። سنلقي في قلوب الذين كفروا الرعب በነዛ በከሃዲያኖች ቀልብ ውስጥ እኮ ፍርሃትን እናስቀምጣለን። بما أشركوا بالله በአላህ በማጋራታቸው የተነሳ ما لم ينزل به سلطانا ስልጣን በዚህ ላይ ባልተሰጣቸውና ባልወረደላቸው ነገር። فويل للقاسية قلوبهم عن ذكر الله አላህን ከማስታወስ ቀልቦቻቸው የደረቀችው ወየውላቸው። ومن يرد أن يضله يجعل صدره ضيقا አላህ ሊያጠመው የፈለገውን يجعل صدره ضيقا ቀልቡን እኮ ጠባብ ያደርግበታል። حرجا ጭንቀትም ይለቅበታል። كأنما يصعد في السماء ልክ ወደ ሰማይ ውጣ እንደተባለ ሰው። ومن أسباب انشراح الصدر አሁንም ቀልባችን እንዲሰፋ ምክንያት ከሚሆኑ ነገራቶች ውስጥ العلم النافع ጠቃሚ የሆነ እውቀት ነው። فالعلماء አዋቂዎች እኮ أشرح الناس صدورا ከሰዎች ሁሉ ቀልባቸው ሰፊ የሆኑ እነሱ ናቸው። وأعظمهم سرورا በደስታ በኩልም እነሱ የላቀ ቦታ ላይ አሉ። لما أنهم من الميراث من النبوي ከነቢያቶች እኮ እነሱ ወራሽ ስለሆኑ ነው። وعلمك ما لم تكن تعلم አዋቂ ባልነበርክበት ጊዜ አላህ አሳወቀህ። فاعلم እወቅ፣ أنه لا إله إلا الله እነሆ ከአላህ ውጪ በትክክል የሚመለክ አምላክ የለም። من أسباب انشراح الصدر ቀልብህ ሰፊ እንዲሆንልህ ከሚጠቅሙህ ነገራቶች ውስጥ العمل الصالح መልካም ሥራ ነው። فإن للحسنة نور من القلب ይሄ መልካም ሥራ መስራት እኮ ከቀልባችን ብርሃንን ያመጣል። وضياء من الوجه ከፊታችንም እንዲሁም መብራትን ይፈጥራል። وسعة في الرزق በሲሳይህ በምግብህ ላይም በሪዝቅህ ላይም ስፋትን ያመጣልሃል። ومحبة في قلوب الخلق በፍጡራኖች ልብ ላይም ውዴታ ይነግስልሃል። من أسباب انشراح الصدر ቀልብህ አሁንም ሰፊ እንዲሆንልህ ከፈለክ اجتناب المعاصي ወንጀልን መራቅ መከልከል ነው። فإنه كدر ይህ ወንጀል ቆሻሻ ነው። ووحشة وظلام ጭንቀትና ጨለማ የሚያመጣ ነገር ነው። الذنوب تميت القلب ወንጀሎች ልብን ይገላሉ። وقد يورث الذل ውርደትንም ያከናንባሉ። إدمانها ይችን ለማፈራረስ ደግሞ اجتناب كثرة المباحات ይበቃል ይበቃል የሚባለውን ነገር ማብዛትን መተው ያስፈልጋል። من الكلام ከንግግር ማብዛት፣ والطعام ምግብን ከማብዛት፣ والخلطة ድብልቅን ግንኙነትን እኽትላጥን ከማብዛት መቆጠብ። والذين هم عن اللغو معرضون እነዛ ናቸው አማኞች عن اللغو ከዛዛታ ነገር معرضون ያገለሉ የሆኑ። وكلوا واشربوا ብሉ ጠጡ፣ ولا تسرفوا አታባክኑ።